አንዳንዶቻችሁ ገና አላስተዋላችሁትም። ያላለቀ ስራ ወይም ቢዝነስ አላችሁ። ትታችሁት የሄዳችሁት ቦታዎች፣ የራቁባችሁ ህልሞች፣ የተዋችሁት ግቦች። ግን እውነታውን ልንገራችሁ፣ መመለስ ያስፈልጋችኋል። ወደ ጂሙ ተመለሱ። ወደ ስዕል ሰሌዳው ተመለሱ። ወደዚያ ንግድ ተመለሱ። ወደዚያ ግንኙነት ተመለሱ። ወደ ህልማችሁ ተመለሱ። ያላለቀ ስራ አላችሁ እና የሚያስፈልጋችሁ ዋናው ነገር አዲስ የስራ እቅድና አዲስ እይታ ወይም አመለካከት ነው። ያልተጠናቀቀ ቢዝነስ አላችሁ፣ የምትሰሩት ስራ አላችሁ። እና አንድ ነገር ልንገራችሁ፣ አመለካከት ሁሉም ነገር ነው። ዋናው ነገር እይታችሁ ነው። ያለፈው መለወጥ አትችሉም። ነገር ግን ለነገሮች ያላችሁን አመለካከት ወይም እይታችሁን መለወጥ ትችላላችሁ። አመለካከታችሁን መቀየር ትችላላችሁ። በሕይወታችሁ ስለገጠማችሁ ፈተና ማጉረምረም አቁሙ። ስራ በማጣታችሁ ማማረራችሁን አቁሙ። ወደ ሌላ ቦታ በመቀየራችሁ ቅሬታችሁን አቁሙ። ያላችሁን አመለካከት የምትጠቀሙበት ጊዜ ነው። ከኔ ጋር ስለተለያየ አመሰግናለሁ። የተሻለ ሰው ወደ ሕይወቴ እንዲገባ በር ከፍተሃል በሉት። ስላባረርከኝ አመሰግናለሁ። ስራ ፈጠራን እንድመረምር እድል ሰጥተኸኛልና። አማራሪ አይደለሁ፣ የተሻልኩና አመስጋኝ ነኝ በሉ። ጨዋታውን የሚቀይረው እይታችሁ ነው። ሁሉም ሰው የተሟላ ነገር ይፈልጋል። ሁሉም ሰው የተሻለ የአኗኗር ዘይቤ፣ አዲስ የህይወት style፣ አዲስ የአካባቢ ሁኔታ ይፈልጋል። ነገር ግን የምታነቡት በሳምንት አንድ ጊዜ ብቻ ነው። በወር አንድ ጊዜ ወይም ሁለት ጊዜ ብቻ ነው የምትሰሩት እና ለዚህ ነው የምትፈልጉት ነገር የሌላችሁ። ለዚያም ነው በአእምሯችሁ ውስጥ ያለው ህልማችሁ በእጃችሁ ውስጥ የማይገኘው። አመለካከታችሁ እምቅ ችሎታችሁን ይቃወማል። በውስጡ ያለውን ዋጋ ስላላያችሁት የላችሁም። አንድ ነገር ላሳያችሁ። ስራ መስራትን የሚጠላውን አሳዩኝና ሕይወቱን ሊያጣ የተቃረበውን ሰው አሳያችኋለሁ። እናም ዶክተሩ ይህን ሰው ካልሰራ ትሞታለህ ብሎታል። አንዳንድ ሰው ጂም ቤትን እንደ እስር ቤት ያየዋል። ሌላው ደግሞ እንደ ፓስፖርት ያየዋል። አንዳንድ ሰው በወር ሁለት ጊዜ ይሄዳል። ሌላው ደግሞ በሳምንት አራት ወይም አምስት ጊዜ ይሄዳል። ለምንድን ነው? ምክንያቱም አንዱ ያለውን ጥቅም የተረዳው ሲሆን ሌላው ደግሞ ያለውን ጥቅም አልተረዳውም። እይታችሁ ወይም አመለካከታችሁ ወይ ይጠቅማችኋል ወይ ይጎዳችኋል። አውሎ ንፋስ ስናይ ወይም ፈተና ሲገጥመን ጭንቀት፣ ድብርት ይሰማናል እና ምንም ማድረግ አልችልም ብለን እናስባለን። ነገር ግን ሳር ያለ ዝናብ ማደግ እንደማይችል ጽጌረዳዎችም ያለ ዝናብ እንደማይበቅሉ ብነግራችሁስ? አውሎ ንፋሱ ወይም ፈተናው እናንተን ለመስበር ወይም ከህልማችሁ ሊያቆማችሁ አይደለም የሚመጣው። በሕይወታችሁ የገጠማችሁ ፈተና እናንተን ለመገንባት፣ ለማሳደግ ነው የሚመጣው። አንድ ነገር ልንገራችሁ፣ ይህንን ባደርገው ማለት እንድታቆሙ እፈልጋለሁ። ይህንን ልጀምር፣ ይህንን ላቁም፣ ይቅር ልበል፣ አይሆንም ልበል ስትሉ የሚገባችሁንና የምትፈልጉትን አታገኙ። የሚገባችሁን ወይም የምትፈልጉትን የምታገኙት ይህንን ማድረግ አለብኝ ስትሉ ነው። መስራት አለብኝ፣ ይቅር ማለት አለብኝ፣ ማደግ አለብኝ፣ የተሻልኩ መሆን አለብኝ፣ መኖር አለብኝ፣ ወደሚቀጥለው ደረጃ መሄድ አለብኝ ማለት አለባችሁ። አንድ ነገር ልጠይቃችሁ። የምታማሩበት ነገር ምንድን ነው? የምትጠሉት ማቆም ያልቻላችሁት ነገር። በእናንተ ቦታ ለመሆን መስዋዕትነት የሚከፍል አንድ ሰው አለ። ስለዚህ ራሳችሁን ጠይቁ። ይህ ጉዳይ ችግር ነው ወይስ አጋጣሚ፣ እድል ነው? ትልቁን ምስል እንድታዩ እፈልጋለሁ። ትንሽ ምስጋና እንዲኖራችሁ እፈልጋለሁ። ጂም እንደምትጠሉ አውቃለሁ። ክብደት ማንሳት እንደምትጠሉ አውቃለሁ። ስራውን መስራት እንደምትጠሉ አውቃለሁ። ግን ዛሬ ከባድ ሁኔታ ውስጥ ያለ በእናንተ ቦታ ለመሆን ማንኛውንም ነገር የሚያደርግ ሰው አለ። ትንሽ ረዘም ላለ ጊዜ ለመኖር ብቻ የምትጠሉትን ያደርገው ነበረ። ሙከራው፣ ውጣ ውረዱ፣ መከራው የሚያጠፋችሁ አይደለም፣ እድላችሁ ነው። በመከራ ወይም በፈተና ጊዜ ልታማርሩ ነው ወይስ እድሉ ልትጠቀሙበት? ስለተመቀኟችሁ፣ ስለቀኑባችሁ፣ ስለደረሰባችሁ ሽንገላ ማጉረምረማችሁን አቁሙ። እኔ አልደከምኩም፣ የበለጠ ብርቱ ነኝ። ተሸናፊ አይደለሁም፣ ድል አድራጊ ነኝ። በዚህ ጊዜ በዛ ውስጥ ናችሁ። ሊሰብራችሁ አልመጣም። ልትሆኑ የመረጣችሁትን ሰው እንድትሆኑ ሊገነባችሁ ነው የመጣው። በዋሻው መጨረሻ ላይ ያለውን ብርሃን ተመልከቱ የሚሉበት ምክንያት አለ።
ያንን ብርሃን፣ ያንን ተስፋ ካላያችሁ አእምሯችሁን ታጣላችሁ፣ ራሳችሁን ታጣላችሁ። አሁን ካላችሁበት ህመም ያለፈውን ማየት አለባችሁ እና የወደፊቱን ፍሬያማነት ማየት አለባችሁ። አንድ ጊዜ አድምጡ። ምንም ችግር ከፈጠረው ተመሳሳይ የንቃተ ህሊና ደረጃ ሊፈታ አይችልም። አመለካከታችሁን ቀይሩ እና አብዛኞቹ ችግራችሁ ኢምንት ይሆናሉ። አንዳንዶቹ በአጠቃላይ ችግሮች መሆናቸውን ያቆማሉ፣ እናም በተቃራኒው እድሎች ይሆናሉ። ብዙዎቻችሁ አሁን እያዳመጣችሁኝ ነው። ያላለቀ ስራ፣ ያላለቀ ቢዝነስ አላችሁ። ወደዛ ህልማችሁ መመለስ አለባችሁ። ወደዛ እቅድ ተመለሱ። ከዓላማችሁ ጋር ቀጠሮ አላችሁ። ከአዲስ እይታ ጋር፣ አመለካከት ጋር ወደ ስራችሁ፣ ወደ ክፍላችሁ የምትመለሱበት ጊዜ ነው። አመለካከታችሁ ቋንቋችሁን ይቀርጻል። ቋንቋችሁ ደግሞ ዓለማችሁን ይቀርጻል። በትክክል ማሰብ ካልጀመራችሁ በትክክል አትናገሩ እና በትክክል ካልተናገራችሁ በራሳችሁ ላይ የምታዩትን ዓለም አትለማመዱ። ትክክለኛውን እይታችሁን ወይም አመለካከታችሁን የማይቻለውን ነገር የሚቻል ያደርገዋል። አመለካከታችሁን ቀይሩ። የወደፊታችሁን ተስፋ ቀይሩ። ያላለቀ ስራ አላችሁ። አሁን ሂዱና ጨርሱት።